السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ الحمد لله ሰላም ነኝ። እናንተ እንዴት ናችሁ? በመላው ዓለም የምትገኙ ውድ ኢትዮጵያን በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን። ዛሬም በአላህ ፍቃድ ክፍል 4ን የአረበኛ የእጅ ጽሁፍ መማሪያ ይዤላችሁ መጥቻለሁ ማለት ነው። ክፍል 4ን እናያለን። በባለፈው ክፍል 3ን አይተናል። ማን ማን እንደሚመሳሰሉ በምን እንደሚለያዩ ቅርጻቸውን አይተናል ማለት ነው። ተመሳሳይ ፊደላቶችና የማይመሳሰሉ ፊደላቶችን አይተናል ማለት ነው። በዛሬው በክፍል 4 ደግሞ ኢንሻአላህ የምናየው ቅጥያ የማይቀበሉ የአረበኛ ፊደላትን ይሆናል ማለት ነው። ውድ ቤተሰቦቼ ዛሬ በክፍል 4 የምናየው ቅጥያ የማይቀበሉ የአረበኛ ፊደላቶችን ማለት ነው እናያለን። እነሱ የማይቀጥሉ እነሱ ላይ ግን የሚቀጠልባቸው ይሄ መሰለን ሌላ ፊደል መጥቶ ከኋላቸው ሊቀጠል ይችላል። ግን ከፊት ለፊታቸው ላይ ምንም አይነት ፊደል የማይቀጥሉ የሆኑ ፊደላቶችን ከነዚህ ውስጥ እናያለን በዛሬው ደርስ ማለት ነው። ኢንሻአላህ እንደምታውቁት የአረበኛ የእጅ ጽሁፍ 29 ፊደላቶች አሉ። እዚህ ጋር እንደተዘረዘረው ያው ለእጅ ጽሁፍ እንግዲህ ይቅርታ እኔም እንደናንተ ተለማማጅ ነኝ ማለት ነውና እንደዚህ እነዚህ አሉ። ከነዚህ ውስጥ እንግዲህ በባለፈው እንዳየናቸው እነዚህ የሚመሳሰሉ ፊደላቶች አሉ። እነዚህ ግን በቃ የሚለያዩባቸው ይሆናሉ። እነዚህን እዚህ ጋርም እነዚህ ማለት ነው። እነዚህ የሚመሳሰሉ ናቸው። ነገር ግን የሚለያቸው ያው በነጥባቸው ነው የምንለያቸው ማለት ነው። እና እነዚህን ፊደላቶች በክፍል 3 አይተናል። በዛሬው በክፍል 4 ደግሞ የምናየው ምን ይሆናል? ቅጥያ የማይቀበሉ ፊደላቶችን ማለት ነው። ከነዚህ ውስጥ እስኪ እነማን ናቸው ቅጥያ የማይቀበሉ የአረበኛ ፊደላቶች? ቅጥያ የማይቀበሉ ፊደላቶች 6 ናቸው ማለት ነው። ከነዚህ ውስጥ አሁን እዚህ ጋር እነዚህ ሁለቱ ዳልና ዛል፣ እዚህ ጋር ይቅርታ ነጥብ ረስቻለሁ። ዳልና ዛል፣ ራና ዛ፣ Okay፣ እነዚህ 4፣ ዋው 5፣ ሐምዛ 6። እነዚህ 6 ፊደላቶች ማለት ነው ቅጥያን የማይቀበሉ ፊደላቶች ናቸው። ኢንሻአላህ ከታች እንጽፋቸውና አረፍተ ነገር እንሰራባቸዋለን ማለት ነው። ኢንሻአላህ ቅጥያ የማይቀበሉ የአረበኛ ፊደላቶች 6 ናቸው። ስድስቶችን እንጽፍና ኢንሻአላህ እንትን እንላለን። አይተናል። ዳል፣ ዛል፣ ራ፣ ዛ፣ ዋው፣ ሐምዛ እነዚህ ናቸው ማለት ነው። እነዚህ ስድስቱ ፊደላቶች ቅጥያን የማይቀበሉ ፊደላቶች ናቸው። እነዚህን ካወቅን ያው አረበኛ የእጅ ጽሁፍም ሆነ ንባብ ይቀለናል ማለት ነው። ዳል፣ ዛል፣ ራ፣ ዛ፣ ዋው፣ ሐምዛ እነዚህ ፊደላቶች ምንም ቢሆን ከፊት ለፊታቸው አረፍተ ነገር ለመጻፍ ስንፈልግ ከፊት ለፊታቸው ከመጣ ምንም አይነት ፊደል አይቀበሉም ማለት ነው። ከኋላቸው ግን ያው ይቀበላሉ ማለት ነው። ሐምዛ ግን ከነዚህ ከስድስቱ ፊደላቶች ለየት የሚያደርጋት ሐምዛ በምንም እሷም ላይ አትቀጥልም፣ እሷም አትቀጠልም ማለት ነው። እንደዚሁ እንደሆነች ነው የምትመጣው። ራሷ ላይም አትቀጥልም፣ አትቀጠልም። ኢንሻአላህ በእነዚህ አረፍተ ነገር እየሰራን አብረን እናያለን ማለት ነው። ዳል በሚለው አሁን ኢንሻአላህ እንስራ አረፍተ ነገር ኢህዲና፣ ዳል በሚለው ኢህዲና ብለን እንጽፋለን ማለት ነው። ዳል በሚለው ኢህዲና እንጽፋለን ማለት ነው። ኢህዲና ያው ራሴ እየቀረጽኩ ለመጻፍ ትንሽ ይቸገራለሁ። ኢህዲና እዚህ ጋር ዳልን አያችሁት? ኢህዲና ከኋላው ቀጥሏል። ነገር ግን ከፊት ለፊቱ ኑንን አልቀጠለም ማለት ነው። እና ከፊት ለፊቱ አይቀጥልም። እነሱ ላይ ይቀጠልባቸው እንጂ እነሱ አይቀጥሉም ማለት ነው። እነዚህ አምስት ፊደል በዛ እንስራ ደግሞ ማለት ነው። ዛሊክ ይቅርታ ዛሊክ እዚህ ጋር ዛን አይታችሁታል። አልቀጠለም ማለት ነው። ከኋላው ስላልመጣ እሱ ከመጀመሪያ የመጣ ፊደል ስለሆነ ከፊት ለፊቱን የመጡት ዛሊክ የሚለው ዛሊክ ይሄ አይታችሁታል። ዛ አልቀጠለም ማለት ነው። አሁን ደግሞ በራ እንያለን ማለት ነው። ሲሯጥ እንብለን እንጻፍ ማለት ነው።
እዚህ ጋር ሲሯ እዚህ ጋር ስንጽፍ አያችሁ አልቀጠለም ማለት ነው። ሲሯጥ ብለን ጻፍን፣ ራን አልቀጠለም። አሁን በዛ እናያለን ማለት ነው። ወአንዘልና ወአንዘል ወአንዘል ይቅርታ፣ እዚህ ጋር እናት ወአንዘል ያው እዚህ ጋር እንደምታዩት ወአንዘልና ትንሽ እዚህ ጋር እንትን ብሎብኛል። ያው ጽሁፍ እንግዲህ ራሴ እየቀረስኩኝ ስለሆነ የምጽፈው ብዙም አልተመቸኝም ማለት ነው። እዚህ ጋር ወአንዘልና ዋው አያችሁ ከማይቀጥልባቸው ፊደላቶች ነው። እንደምታዩት አልተቀጠለበትም። ሀምዛንም አይታችኋታል። ዛ እዚህ ጋር መታለች፣ እቺ ናት ዛ ማለት ነች። እንግዲህ አልቀጠለችም፣ ከኋላው ቀጥላለች እንደምታዩት። ነገር ግን ከፊት ለፊቷ የመጣ ፊደል አልተቀጠለባትም ማለት ነው። እነዚህ ስድስቶቹ የማይቀጥሉ ናቸው። አሁን ዋውና ሀምዛ ይቀሩናል። በዋው እንስራ ማለት ነው። ወተቁ ብለን እንጻፍ። እዚህ ጋር እንደምታዩት ወተቀውና እዚህ ጋር ዋው እዚህ ጋር ከፊት ለፊቱ ከዚህ ቢመጣ ልክ እንደዚህኛው ይቀጠልበታል። ነገር ግን ከፊት ለፊት የመጣ ስለሆነ አልተቀጠለበትም ማለት ነው። አልተቀጠለችም። እሱ ራሱ ተነጥሎ መጥቶ እዚህ ጋር ግን አያችሁ ከኋላዋ ተቀጥላ፣ ነገር ግን ከፊት ለፊት አልተቀጠለም ማለት ነው። ወተቀውና ብለን ስንጽፍ አንቀጥልም ማለት ነው። አሁን በሀምዛ እናያለን። አመና አ መ አመኑ እዚህ ጋር አመኑ እዚህ ጋር አያችኋት ሀምዛን ሀምዛ እዚህ ጋር መታለች። ከፊት ለፊቷም አልተቀጠለች። አሊፍ ራሱ ከዚህ ጋር ሚም ብትመጣባት ራሱ አልተቀጠለችባትም፣ አልተቀበለችም ማለት ነው። ብቸኛዋ ቅጥያ የማትቀበል እሷም ላይ ደግሞ የማይቀጠልባት ፊደል ብቸኛዋ ሀምዛ እቺ ናት ማለት ነው። እቺ ፊደል ብቸኛ ናት። እነዚህ አምስቱ ፊደላቶች ግን ማለት ነው ምንድናቸው? ይቀጠልባቸዋል እነሱ ይቀጠልባቸዋል ከኋላቸው ሲመጣ ማለት ከፊት ለፊታቸው ሲመጣ ብቻ ነው የማይቀበሉት ማለት ቅጥያን የማይቀበሉ ፊደላቶች ናቸው እነሱ። ነገር ግን እነሱ አይቀጠል። ሀምዛ ግን እንደምታዩት ሀምዛ ግን ከፊት ለፊቷ መጣ ከኋላውም መጣ ምንም አይነት ቅጥያ አትቀበልም። ብቸኛዋ ቅጥያን የማትቀበል ፊደል ሀምዛ ናት ማለት ነው። እነዚህን ካወቅን በጣም ቀላል ነው። ኢንሻአላህ በቀጣይ ክፍል ደግሞ እናያለን ሌሎችንም ማለት ነው። ያኒ ዋና ዋናና መሰረታዊ እነዚህን እያወቅን ስንሄድ ወደ መጀመሪያ ላይ ሲመጡ፣ ከኋላ ሲመጡ፣ ከፊት ለፊታቸው ሲመጡ ደግሞ በዝርዝር ሁሉንም እናያለን ማለት ነው። እና ዛሬ እንግዲህ ቅጥያ የማይቀበሉ የአረበኛ ፊደላቶች እነማን ናቸው ይባል ስንት ናቸው ይባል ስድስት ናቸው። እነማን እነማን? ዳል፣ ዛል፣ ራ፣ ዛ፣ ዋው፣ ሀምዛ። እነዚህ ስድስቱ ፊደላቶች ቅጥያን የማይቀበሉ የአረበኛ ፊደላቶች ናቸው ማለት ነው። ሀምዛ ደግሞ ምንድነው? ብቸኛዋ ቅጥያንም የማትቀበል የማትቀጥል የማይቀጠልባት የሆነች ፊደል ናት ማለት ነው። ኢንሻአላህ እነዚህን ካወቅን በቀጣይ ደርስ ደግሞ በክፍል 5 እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። በያላችሁበት ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረግን አትርሱ ማለት ነው። ውድ ቤተሰብ።